ምንድነህ? ምንድነህ ነው የምልህ?
መተት። መተት።
ስንት ዓመት ነው ከገባ?
አይነት ነው።
ስንት ዓመት ነው ከገባ?
ቆይቷል፣ ቆይቷል።
ቆይቷል።
አዎ።
ምን አገኝ የተባልከው?
አጣላ፣ አፋታ፣ አጨቃጭ፣ አጨቃጭ፣ ገንዘብ ስለበ
አጣላ። አንተ ምንድን ነህ?
መተት።
እሺ።
መተት።
እሺ።
መተት፣ መተት። ልበትናቸው፣ ኑሯቸው እንዳይቀና፣ ንብረት እንዳያፈሩ፣ ገንዘብ እጃቸው ላይ እንዳይበረክት።
እሺ። ስንት ዓመት ነው ከተመተትክ?
ሁለት። ሁለት።
2 ዓመት።
አዎ።
ምን ምን አደረግከው?
አጣላችኋለሁ። ገንዘባቸው እንዳይበረክት እጃቸው ላይ እበትናለሁ።
እሺ።
የሰሩትን ሁሉ ሰብስቤ ወደ ራሴ ነው ማረገው።
ባልና ሚስት ናቸው። ታጣላላችሁ?
ቤት አዎ፣ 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 አዎ።
ታጣላላችሁ? በምን በምን ምክንያት ነው የምታጣሉት?
ገንዘብ ስጠይቅ አስቤዛ አለቀ፣ ገንዘብ የለም፣ የለም፣ ገንዘብ በቃ የለም። ተይኝ፣ ተይ፣ አጨቅጭቂ፣ በቃ ተይኝ፣ አጨቅጭቂ፣ አጨቅጭቂ። ልጆቻችሁን በሰላም እንዳሳድጉ ከኛ በላይ ሆኑ።
ታሳምመዋለህ?
በጣም።
ምኑን?
ራስ ምታት፣ ራስ ምታት፣ ወገቡን ይዟል፣ ሞተሩን ይዟል።
ብዙ ባለ ትዳሮች በሽንኩርት የተነሳ ይጣሉና ለትዳር ፍቺ ድረስ ይደርሳሉ። በሽንኩርት የተነሳ፣ በሽንኩርት፣ ሽንኩርት ግዛ አልገዛም፣ በዚህ ተጣልተው ነገሩ እየባሰ፣ ጥሉ እየባሰ እያደር እየዋለ ሲሄድ በቃ እኔ ከአንቺ ጋር መኖር አልችልም፣ በቃ እኔም አንተ ሰልችተኸኛል። በሽንኩርት የተነሳ ትዳር ተበጥብጦ የሚፋታ ብዙ ነው። ሌላው ይቅርና በዚህ በትንሹ ነገር የትዳር ብጥብጥ በጣም በብዙ ቤት አለ። ለአስቤዛው፣ ለምኑ ለምኑ ብዙ አይነት ጭቅጭቅ ነው ያለው። ትዳር እንደ ቀላል ነገር መፋታት፣ ፍቺን እግዚአብሔር ይጠላል። ፍቺን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ፍቺን ስለሚጠላ፣ እግዚአብሔር ፍቺን እንደሚጠላም ዲያብሎስ ስለሚያውቅ ትዳርን ማፋታት ይፈልጋል። እግዚአብሔር የሚጠላውን ነገር ዲያብሎስ ደግሞ ይወዳል። እግዚአብሔር የሚወደውን ነገር ደግሞ ዲያብሎስ ይጠላል። ስለዚህ ሁልጊዜም በተቃራኒ ሀሳብ የምንጓዘው ከእግዚአብሔር ሀሳብ ስለማንሆን ነው። በትዳራችን ውስጥ የእግዚአብሔር ሰላም እንዲኖር ዘወትር ባልና ሚስት የጸሎት ቦታ በቤት ውስጥ በማዘጋጀት ባልና ሚስቶች የሚጸልዩ ከሆነ ትዳሩ ሰላማዊ ይሆናል። ምንም አይነት ጭቅጭቅ አይኖርም። ንግግር እንኳን ቢሆን ወዲያውኑ ፀሐይ ሳይጨልም ነገሮች መፍታት ይቻላል። አሁን ነገሮች መፍታት የማይቻለው ጭቅጭቁ የባሰው ለምንድን ነው? መንፈስ በትዳር ውስጥ ይገባል፣ ይቀመጣል፣ ትዳርን ይበጠብጣል። በቀላል ነገር በዘይቱ፣ በሽንኩርቱ፣ በዘይቱ ትዳር መፍታት ደረጃ ተደርሷል። አይ በቃ አስጠላሽ፣ እንደዚህ ነው እንዴ ትዳር በሚል፣ እንዴ ትዳር እንደ ቀላል አየነው እኮ። ትዳር የከበረ ነው። ትዳር ክቡር ነው፣ መኝታውም ንጹህ ነው። እኛ ግን ሰይጣን ትዳርን እየበጠበጠ፣ ትዳራችንን እያቆሸሸ፣ እኛም ትዳር እየፈታን ልጆች ያለ አባትና ያለ እናት ሜዳ ላይ እየተበተኑ ይገኛሉ። ከጋብቻው በላይ ፍቹ ነው አሁን የባሰው። ፍቹ ለምን ባሰ? ብዙ ሰው የትዳር ምንነት አያውቅም። ስለ ትዳር ገብቶት ተምሮ ተገንዝቦ አይደለም ጋብቻ የሚፈጽመው። ለዛ ነው በሚያሳዝን ሁኔታ ትዳር ብጥብጥና ሰላም ያጣው፣ ፍች የበዛው፣ የአጋንንት የመተት ነገር በትዳሩ ስለበዛ ነው። አበጣብጥ በትን ሲባል ያበጣብጣል፣ ይበትናል። እሷን የምትጸልየው ከሱ
አዎ ትጸልያለች፣ ትጸልያለች።
ስንት ልጅ አላቸው?
ሁለት ልጆች፣ ሁለት ልጆች ነው ያለን። ሁለት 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 ልጆች ነው ያላቸው። ሁለት ሁለት።
እሱ አይጸልይም?
እሷ ናት ያበረታችው። የቀሲስ ሄኖክን ትምህርት እያለች መቁጠሪያ አጠቃቀም ታሳያለች።
መቼ ነው እሷ የነቃችው?
መጸለይ እንዴት እንደሆነ እስኪ ተማር ትለዋለች። አሳየችው፣ አሳየችው፣ አነቃቸው። እሷም ነቃች፣ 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 ነቃች።
ተንበርከክ።
ልጇለች ይሄ መንፈስ ነው ትላለች።
ጠጋ በሉ እስኪ፣ ጠጋ በሉ፣ ጠጋ በሉ፣ ጠጋ በሉ። ስርዓት ያዙ። ቀና በሉ፣ ቀና በሉ፣ ቀና በሉ፣ ቀና በሉ፣ ቀና በሉ። አይጸልይም?
አይጸልይም፣ አይጸልይም፣ አይጸልይም።
ለምን አይጸልይም? ለምን አይጸልይም?
ያ መንገድ እንዳይዘጋብን እንከለክለዋለን፣ እንከለክለዋለን።
ምንድን ነው ዓላማችሁ እሱ ላይ?
ህይወቱን ልናሳጣው ነው። ህይወቱን ልናሳጣው ነው።
ህይወቱን ማሳጣት።
አዎ፣ አዎ።
በምኑ ቀናችሁበት?
ከኛ በላይ ነው። መዝናናት አቅም ሁሌ ስራ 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 ስራ፣ ሁሌ ስራ፣ ሁሌ ስራ፣ አዎ።
ሁሌ ስራ አለ። ሁሌ ጸሎት አለ።
አዎ።
ጸሎት አለ ወይ? ይጸልያል?
አልፎ አልፎ።
እንዲህ ነው ማስቀደም ያለብንም። በህይወታችን ስላላስቀደምን ሰላም የለንም፣ ፍቅርም የለንም፣ ረድኤት በረከትም የለንም። ሁሌ እንሮጣለን፣ እንጀራ እንሮጣለን። ግን የምንሮጠው እንጀራ የሻገተ ነው የሚሆነው። እግዚአብሔር የባረከው ስለሆነ እግዚአብሔር ስርዓት ያዛ፣ ጸጥ በቃ ጸጥ። እግዚአብሔር ያልባረከው ስለሆነ እንጀራው ራሱ ይሻግታል። የምንሮጠው ሩጫ እዛው ያደክመናል። እዛው በዛው ነው የምንረግጠው እንጂ ምንም እድገት ለውጥ የለም። ገንዘቡ ይመጣል፣ ጤና የለም። ቤት እንሰራለን፣ አንኖርበትም። ገንዘብ እንሰበስባለን፣ አንበላውም። በሰበሰብነው ሀብት ንብረትም ደስታ የለንም፣ ሰላም የለንም፣ ረድኤትም የለንም፣ በረከት የለንም። ለምን? ማስቀደም ያለብንን ነገር አላስቀደምንም። ሩጫችንን እግዚአብሔር እንዲባርክልን። እንዴ ዝም በል፣ ጸጥ በል በቃ አትለፍልፍብኝ። እግዚአብሔር ሩጫችንን እንዲባርክልን ካልጸለይን መሮጣችን ከንቱ ነው። ያው ሁልጊዜ እንሮጣለን፣ ጠዋትና ማታ እንሮጣለን። ቀዳዳችን ብዙ ነው። ለምን አይሞላም? ለምን አይሞላም? ስላልተባረከ ገንዘባችን፣ ጊዜያችን ስላልተባረከ፣ ስለማንጸልይ፣ የጸሎት ህይወት ስለሌለን፣ የስግደት ህይወት ስለሌለን፣ ስለዚህ ያው ሩጫችንም ከንቱ ነው፣ ድካም ነው። እንዲሁ የማሸነፍ ህይወት የሌለበት እንዲሁ በባዶነት መሮጥ ነው። ስለዚህ ማስቀደም ያለብን እግዚአብሔርን ነው። ማስቀደም ያለብን ጸሎት ነው። ከመውጣታችን በፊት ወደ ስራ መጸለይ አለብን፣ መስገድ አለብን። እግዚአብሔር ሆይ የቀን ውሎዬና የቀን ስራዬን ሁሉ ባርክልኝ፣ ከክፉ ነገር ጠብቀህ በሰላም አውጥተህ በሰላም አግባኝ ብለን ጸልየን ነው መውጣት ያለብን። የእጄን ስራ ሁሉ አቅናልኝ ብለን ልንጸልይ ይገባል። ማታም ደግሞ ስንገባ እግዚአብሔር ሆይ አመሰግናለሁ፣ በሰላም አውጥተህ በሰላም ስላስገባኸኝ ክብር ምስጋና ላንተ ይሁን፣ ቀኑን ስለባረክልኝ፣ ቀኑን እንደባረክልኝ እንዲሁም ደግሞ ሰዓተ ሌሊቱን ባርክልኝ ብለን ጸልየን አመስግነን አምልከን ሰግደን እንዲሁም ደግሞ ጠላታችንን ቀጥቅጠን ብንተኛ የተባረከ ሌሊት ብንወጣ የተባረከ ቀን ይሆንልናል። ስለዚህ ማስቀደም ያለብን እግዚአብሔርን ነው። እግዚአብሔር በሕይወታችን ሁልጊዜም ከቀደመ የምንሮጠው ሩጫ ለማሸነፍ ይሆናል እና አሸናፊዎች እንሆናለን። አሁን እኮ ተሸንፈናል። መንፈሱም አሸንፎናል፣ ሕይወትም አሸንፋናለች። ደክሞናል። ብዙ ነገር ያደከመን ሰዎች ነን። ኃጢአቱ አድክሞናል፣ ደክመናል። በኃጢአት መንፈሱ አድክሞናል። የቤተሰቡ ዛር አድክሞናል። የምቀኛው መንፈስ አድክሞናል። በሽታው አድክሞናል። ሰላም ማጣቱ አድክሞናል። ደክመናል፣ ድክም ብሎናል። ከድካማችን የሚያሳርፈን ግን እግዚአብሔር አምላክ ብቻ ነው። ወደ እርሱ ንቅረብ፣ እሱ ያሳርፈናል። ምክንያቱም የሚያሳርፍ ሰላም የሚሰጥ አምላክ ነው። ኢየሱስ ክርስቶስ የሰላም አምላክ ነው። ሰላምን ነው የሚሰጠው።
ጌታችን ኢየሱስ ክርስቶስን የተጠጋ በሕይወቱ ሰላም ያገኛል። ቅዱሳን ረፍት ያገኙት፣ ሰላም ያገኙት አምላካቸው ክርስቶስን ተጠግተው ነው። ድንግል ማርያም እኮ ሰላማችን የሆነችው ሰላማዊ የሆነውን አምላክ ጌታችን ኢየሱስ ክርስቶስን ስለወለደች ነው። የሰላም እመቤት የሆነችው አምላኳን ልጇን ኢየሱስ ክርስቶስን ስለወለደች ነው። እሱም በሕይወታችን ከያዝን ሰላማችን ይመለሳል፣ በረከታችን ይመለሳል። ምክንያቱም እሱ የሰላምና የበረከት ምንጭ ነው። ምንጩ እሱ ብቻ ነው። ከእርሱ ነው የሚወጣው ሰላም የሚወጣው፣ ረድኤት በረከት የሚወጣው ከእርሱ ብቻ ነው። እሱም በሕይወታችን ልንይዝ ይገባል። ጌታችን ኢየሱስ ክርስቶስን ዘወትር ልንለምነው ይገባል። የድንግል ማርያም ልጅን ልንማጸነው ይገባል። ከደከምኩበት አሳርፈኝ ልንለው ይገባል። ዝም ብለን አንሩጥ። በሕይወታችን ሮጠን የትም አንደርስም። ሮጠን ሮጠን መውደቅ ነው መጨረሻችን። ያወደቅን እንደ ሀገር ወደቅን፣ እንደ ሕዝብ ወደቅን፣ እንደ ቤተሰብና እንደ ግለሰብ ወደቅን። እግዚአብሔር ይማረን። በግሽ ባጥነጡ አፍልጡ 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 ባጥነጡ ና ወደዚህ ና ወደዚህ አንተ ና ወደዚህ አንተም ና ወደዚህ ና ወደዚህ ና ወደዚህ ና ወደዚህ ና ወደዚህ ተንበርከክ። ክፍል ዘጋጅ። ህይወታቸውን ልቀቁ። ጤናቸውን፣ እድላቸውን፣ ትዳራቸውን ልቀቁ። ትዳር ልቀቁ። ትዳራቸውን ልቀቁ። እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ፣ እጅ ወደ ላይ ቀና በል። በቅድስት ሥላሴ ስም በጌታችን በጌታችን በል በጌታችን በጌታችን በል በኢየሱስ ክርስቶስ ስም ድግምታችን ፈርሷል።
በኢየሱስ ክርስቶስ ድግምታችን ሁላችን
ሁላችንም መተት፣ አይነ ጥላ፣ ቡዳ፣ ዛር ለቀናቸው፣ ትዳራቸውን ለቀን፣ ሰላማቸውን ለቀን፣ ህይወታቸውን ለቀን ወደ ሲኦል እንገባለን። በቅድስት ኪዳነ ምሕረት ስም እድላቸውን ለቀናል፣ በረከታቸውን ለቀናል፣ ትዳራቸውን ለቀናል። ለዘላለም ሁላችንም ለቀናቸው ወደ ሲኦል እንገባለን። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ሲኦል ታስረናል። በቅድስት ሥላሴ ስም ከዛሬ ጀምሮ አንደርስባቸውም። 70 ጊዜ ጩኸት ቶሎ፣ 70 ጊዜ ጩኸት፣ 70 ጊዜ ጩኸት ቶሎ፣ ውጣ፣ 70 ጊዜ ፈጠን። በጌታችን በኢየሱስ ክርስቶስ በሥላሴ ስም ልቀቁ፣ እንዳትደርሱባቸው ከዛሬ ጀምሮ። እግዚአብሔር ይገስጻችሁ። አይዞሽ አይዞሽ፣ እግዚአብሔር ይፍታ። ተነስ ተነስ ተነሽ ተነሽ፣ ና ና፣ አይዞህ፣ ና ና ና፣ ጠጋ፣ አይዞህ አይዞህ። እንዴት ነህ? ቤቱ ሰላም የለም።
ቤቱ ሰላም ይስጥ። ሰላም የለም። ሰላም የለም።
ሰላም የለም።
የለም። መጨቃጨቁ ነው።
ያ 2 ዓመት የተመተተ መተት ነው ዛሬ ወጣል።
እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
አሰቃይቷቸው፣ በተለይ እሷ ተሰቃይታለች። ባለቤት
እሷ ብቻ ነች። ሁላችንም ተሰቃየን። ሁላችንም ተሰቃየን። እሷ ብቻ ነች። እሷ ብቻ ነች። ልጆቻችን ሰላም አጡ።
ሰላም ያሰጠው እኮ እሱ ነው፣ መንፈሱ ነው። እንዴት ነሽ?
ደህና ነኝ አባ።
መቼ ነው እየተጋሽ ምንጸልይ?
በቃ አንድ ወር የጾሙ ከተጀመረ ጀምሮ በጣም ጸልያለሁ። በቃ የእሱንም የመምህርን ግርማን የመምህር ተስፋዬን ሁሉን ነገር እከታተላለሁ። በተለይ የእርሱን ቪዲዮ በቃ እያየው መቁጠሪያ አጠቃቀሙ ምኑን እጸልያለሁ። በቃ እሰግዳለሁ። ሌሊትም ቀን ምንም አልተኛም። በቃ እንደውም እንትን ስል እሱ ራሱ ይሳለቅብኛል፣ እንትን ይልብኛል፣ ያሾፍብኛል። ግን ይሁን ብዬ ለእሱም እሰግዳለሁ፣ ለልጆቼ፣ ለባለቤቴ፣ ለቤቴ እያልኩኝ በቃ እሰግዳለሁ። እና ሰራተኛዬንም እሷም እንድትሰግድ እንትን ብዬ አጋጣሚ መንፈሱ እሷ ላይ ተጋለጠ፣ ለፈለፈ እና በቃ የሆነ ነገር አለ ብዬ በቃ በጣም መስገድ ምን እንትን ማድረግ ከዛ እርሶ ጋር የመጣሁበት ሁሌ እሳቸው ጋር ሄዳለሁ፣ እንሄዳለን እለዋለሁ። እንዲህ ምንድን ነው የምንሄደው? የምን መሄድ ነው ምናምን ይለኛል። በቃ በጣም ነው ማንግባባም በብዙ ነገር። ስገድ ስለው አይሰግድም። በቃ እንደዚህ ሲያስቸግረኝ መድኃኒዓለም ሆይ እባክህ ልቡን ክፈትልኝ አልኩ። የሚጸልይበትን በቃ ልቡን ክፈትለት እባክህን እባክህን አልኩ። ከዛ ትንሽ መስገድ መጸለይ ጀመረ። ይሄን መንፈሱን እሷ ላይ የተጋለጠውን አይቶ ራሱ ምንም አይመስለውም። በቃ ምንም በቃ እና በቃ በጣም ችግር ነበር። እንጨቃጨቃለን፣ አንግባባም። በቃ ሁሌ ያንን መናቆር ነው፣ በቃ መናቆር ነው። በቃ በጣም አለቅሳለሁ ጊዜ በቃ እኔ እንጃ። ውይ በጣም ፈተና ነው ፈተና።
አይዞሽ በርቺ። እሺ፣ እንኳን ደስ አለሽ፣ እንኳን ደስ አላችሁ።
ግን
አይዞህ።
የሚለው በቃ ብዙ ጊዜ የለብኝም ነው የሚለው። ተው መንፈስ ይሆናል ይሄ ነገር ተው ምናምን ስለው የለብኝም ነው የሚለኝ። በቃ አያምንም። ኧረ እኔ ነፃ ነኝ ምንም ይልቅ ያንቺን አጋንንት እንትን በይ ምናምን ነው የሚለኝ። በቃ አያምነኝም ብዙ ጊዜ። እና ሰራተኛ ቤታችን ገብተው አይበረክትም፣ ይወጣሉ። በቃ ለምን እንደሆነ አናውቅም፣ ግን ገብተው በቃ 2 ቀን አያድሩም። በቃ ይወጣሉ። ወይ ዘርፈውን ወይ የሆነ ነገር ወስደውብን ነው የሚሄዱት።
ከየት ነው የመጣችሁት?
ከአምቦ ነው የመጣ ነው። ለእርሶ ደውዬልዎት እንትን ብር በቃ እቁብ በላ። ከዚያ የሆነ ቤት ልንገዛ ነበር፣ ብሩ የለም በቃ የለም ይለኛል። ከሆነ ሰዓትማ በኋላ የለም ብር ይላል። እቁብ በልቷል 1 ሚሊዮን ብር። ከዛ ብሩ የት እንደገባ አናውቅም። ከዛ ብሩ የት ሄደ? ከዛ ጭቅጭቅ ነው በቃ ሁልጊዜ። ከዛ ቆይ እግዚአብሔር ቀን አለው፣ አንድ ቀን የሆነ ነገር ሚስጥሩን እግዚአብሔር ይገልጥ ይሆናል ብዬ በቃ በውስጥ ይዘዋለሁ በቃ እና እጸልያለሁ። መጨረሻ ላይ ቤታችንን አዚዘን ብድር እንበደራለኝ። ተው እባክህ ይሄ ነገር ትክክል ይሁን አናውቅም። ቀሲስ ሄኖክ ጋር ሄደን ተፈውሰን መንፈሱ ለፍልፎ ተናግሮ እውነቱን እስከምናቅ ድረስ ይሄን ነገር ማድረግ የለብንም። በቃ ቤታችን ብድር አስይዞ ሱቁ ምን ሆነ? ሱቁ ጎደለ፣ የለም ምን የለም ላይ ይለኛል። ተው እባክህ እንሂድ። እምቢ አለኝ። በቃ አልሄድም፣ በቃ አልሄድም አለኝ። ከዛ በጓደኛውም ብል አልሄድም፣ በቃ የራሱ ጉዳይ እግዚአብሔር አለ ብዬ ተነስቼ መጣሁኝ። እርስዎ ጋር ደወልኩሎትና ነይ በቃ ሲሉኝ ምንም በቃ ሳላቅማማ ቶሎ ብዬ ብድግ ብዬ መጣሁ። ከዛ እዚህ መጥቼ እርስዎንም አባ አልመጣም አለኝ ባለቤቴ፣ ምን ላድርግ ስሎት ለስላሴ ንገሪያቸው አሉኝ። እውነቴን ነው በቃ ስላሴ ነው ያመጣው፣ ለስላሴ ንገሪያቸው አሉኝ። እና ከዛ ማታ ያው ገብቼ እዛ አዳራሽ መጸለይ ጀመርኩ። ስላሴዎች እባካችሁ አንደርድራችሁ አምጡልኝ፣ በቃ እኔ አልቻልኩም፣ እባካችሁ ስላሴዎች ባሌን አድኑልኝ፣ ከዚህ ክፉ ነገር ከዚህ ክፉ መንፈስ እባካችሁ አድኑልኝ ብዬ ጸለይኩ። ከዛ በማግስቱ ደወልኩ ለጓደኛው ማለት ነው። እና ውስጤ ነግረኝ ለምን በቃ የሆነ ነገር አድርጊ ደውይ እስኪ ለግርማ፣ ግርማ ነው እሱ መጀመሪያ ደውልለት ምናምን ብዬ ፈራው አለ። ፈራው በቃ አልደወልኩም አለ። ከዛ ጸለይኩ በኋላ እስኪ ደውልለት ግርማ አሁን እስኪ ምናልባት ልጆቹም ብቻቸውን ናቸው፣ እሷ ደግሞ አባ ሱባኤ ሰጥቷቻቸው እየጸለየች እየሰገና ልጆቹ ብቻቸውን ናቸው በላቸው እስኪ በለውና እስኪ ከመጣ ምናምን። ከዛ ደወለለት ጓደኛው ማለት ሲደውልለት ቀጥታ እሺ በቃ እመጣለሁ አድራሻውን ብቻ ላክልኝ አለው። ለሱ አድራሻውን ብቻ፣ ሌላ ጊዜ አልመጣም ያለው ማለት አድራሻውን ላክልኝ አለ። ምንም እኛን ሳይደውልም ቀጥ ብሎ እዚህ ጋር መጣ። ቀጥ ብሎ ማለት ነው ራሱ ቀጥ ብሎ ስላሴዎች አመጡት። እና እግዚአብሔር በቃ ስላሴዎች ወደኛ ቤት እንዲገቡ በረከታቸው እንዲገባ ታስቦ ነው። እሳቸው ናቸው በቃ እንደዚህ የረዱን እኛን። እግዚአብሔር ለኛ የደረሰ ለሁላችሁም ይድረስ ነው የምለው። በቃ እግዚአብሔር ለሁላችሁም ቤት ይግባ ይግባ እውነት። እና ያው መጣ እግዚአብሔር ይሄን ተአምር አሳየን። ከዛ ከመጣም በኋላ ስላሴዎች ይኸው መጥተዋል፣ ይኸው መጥተዋል። እንግዲህ ተአምራችሁን አሳዩኝ። ኪዳነ ምሕረት በቀንሽ ተአምርሽን አሳይኝ። ይኸው ስላሴዎች መጥተዋል፣ እንደፈለጋችሁ አድርጉ አልኩ። ምንም አላልኩ። እዛ ራሱ አዳራሹ ገብተን ጭቅጭቅ ጀመርን። በቃ ጭቅጭቅ አንግባባም በምንም በቃ በማያጨቃጭ ቤታችን ሙሉ ነው። ምንም የጎደለብን ነገር የለም። ግን አንስማማ። ሁሌ ጭቅጭቅ በውሃ ቀጠነ። በቃ በማያጣላ ነገር እንጨቃጨቃለን። በማያጣላ ነገር በቃ ሁሌ ጭቅጭቅ ነው ጭቅጭቅ። እግዚአብሔር አምላክ ንቁበት፣ እውነት ንቁበት። እኔ አሁን በቃ በስግደት ነው በተለይ በጣም እሰግዳለሁ። እና እሳቸው የመጀመሪያ ትምህርታቸውም የመቁጠሪያ አጠቃቀም መጀመሪያ ጊዜ አየው እና ራስ በራስ እንዴት መንፈስ እንደሚወጣ ራስ በራሳችሁ እንዴት መንፈስን እንደምታጋልጡ የሚያስተምሩት አንድ ቪዲዮ አለና እግዚአብሔር አምላክ እሱን አሳየኝ እንደ ድንገት። ከዛ አሃ ይሄም ነገር አለ እንዴ ብዬ ሌሊት ላይ ሆዴን ይቆርጠኛል። ቀን ላይ ያን ስሰማ ነው በቃ ስራዬ እሱን ስሰማ ብቻ ነው የምውለው። በቃ ምንም አልሰራም። ያው ልጆቼን አስተኛለሁ፣ አልተኛም። በፊት እተኛ ነበር፣ ሄጄ ወደ አልጋ ነው የሚያስተኛኝ፣ እተኛለሁ። በቃ ውስጤ ጸሎት ፍላጎት አለው፣ ግን በቃ እንቅልፍ ነው የሚጫጫነኝ ማለት ነው። እና ምን አደረግኩኝ? የእሳቸውን የመጀመሪያውን ቆይ በቃ ይሄ ነገር እውነት ሊሆን ይችላል ብዬ ሞከርኩት። ሌሊት ላይ ሆዴን ቆረጠኝ፣ የሆነ አስጨነቀኝ። ከዛ ሌሊት 9 ሰዓት ነው ተነሳውና ቆይ እስኪ አንተ ሆዴን ቆረጠኝ፣ ምናልባት የቀሲስ ሄኖክ አንድ የተማርኩት ትምህርት አለ እስኪ እሱን ሄጄ ልሞክረው ምናምን አልኩት። አይ ዝም ብለሽ ነው ምናምን። ከዛ መቀጥቀጥ፣ ይሄ እውነት ነው የምነግራችሁ፣ መቀጥቀጥ ጀመርኩ። አንተ እርኩስ መንፈስ በሰውነት ያለ በጌታ በኢየሱስ ክርስቶስ ስም ግንባር ላይ ወጥተህ ታሰር። አንተ ማነህ? እኔን ያስከኝ፣ ቤተሰቤን የምትበጠብጥ፣ ትዳሬን የምትበጠብጥ፣ ልጆቼን የምታሳምም አንተ እርኩስ መንፈስ ማነህ እያልኩ በቃ ጠይቃለሁ። እሳቸው እንዳሉት ነው። በቃ እዚህ ጋር ይታየኛል፣ በጆሮም የሆነ ነገር የሚላል እውነት ነው። ከዛ እየቀጠቀጥኩ በፊት እንዲህ ስነካ የሚያመኝ ነኝ፣ ጸሎት ረጅም ማድረግ አልችልም። ከዛ ድርሳኖችን ምናምን ምናምን ማንበብ ጀመርኩ በቃ እና እግዚአብሔር በቃ ፍላጎቱን አሳደረብኝ። መቀጥቀጥ ስጀምር ራሱ መንፈሱ ራሴ በራሴ፣ ይሄ እውነት ነው የምነግራችሁ፣ ራሴ በራሴ እንትን አረኩኝ። አለቀሰ መንፈሱ። መንፈስ ሲሆን በሶስት ማዕዘን ነው የሚያለቅሰው። እምባዬ ወጣና በቃ እየጮኸ ነገር ድምጼ በጣም እየጮኸ እየጮኸ መጣ። ከዛ ይሄ ሰውነቴ እንዲህ ይንቀጠቀጣል፣ ይነዝረኛል። ከዛ እሱ መጥቶ ሊያስጥለኝ ሞከረ፣ መቁጠሪያውን ወሰደብኝ። ተው አምጣ ብዬ ከዛ መምታት ጀመርኩኝ፣ መምታት ራሴን በራሴ። ከዛ እውነት ለመናገር ራሱ ሰወረኝ፣ ስውር አረገኝና ጣለኝ። እውነት ነው የምነግረው። ከዛ ሰወረኝ፣ ጣለኝ። ከዛ ትንሽ ቆይቼ ራሴን አወቅኩኝ፣ ተመለስኩ ወደ ራሴ ማለት ነው። እና እነሱ ራሱ ተደንግጠው ነበር የመጀመሪያ ጊዜ፣ አሃ ለካ ትምህርቱ እውነት ነው፣ መንፈስ በውስጥ ያለ ማለት ነው ብዬ ከዛም በኋላ እየነቃው እየበረታው እየጸለይኩኝ ይሄን ውጤት አገኘው ማለት ነው። ስለዚህ እናንተም ጸልዩ፣ እውነቴን ነው። ከጸለያችሁ፣ እግዚአብሔርን ከለመናችሁት፣ ለእግዚአብሔር በንጹህ ልቦናችሁ ከሰገዳችሁለት እግዚአብሔር የፈለጋችሁትን ነገር ይሰጣል። እውነት ነው። ይሄ ምስክር ነኝ። እግዚአብሔር ይሰጣል፣ በቃ ይሰጣል። ምንም የሚነሳው ነገር የለም። እና አንድ ነገር ልንገራችሁ፣ እሷም ሰራተኛዬ በእሷ ላይ ነው የቤቱ መንፈስሽ የወጣው ማለት ነው። እንዴት ብትሉ እሷ እኔ ስሰግድ እሷንም አሰግዳለሁ አብሬ። ከዛ በመቁጠሪያም እሷን እመታለሁ። እንግዲህ እግዚአብሔር ታምሮ ነው ስሰግድ ሌሊት ላይ ስንሰግድ አብረን ስንሰግድ እሱ ላይ አንተ እርኩስ መንፈስ በባለቤቴ ውስጥ አድፍጠ የተቀመጥክ መንፈስ እግዚአብሔር አንድ ቀን ያጋልጥሃል፣ ኢየሱስ ክርስቶስ ያጋልጥሃል ስል የእሷ መንፈስ ይጮሃል። መጀመሪያ ቀን ነው አልገባኝም ነበረ። ከዛ በሁለተኛ ቀን ስመታ ስመታ የእሷ መንፈስ ስትሰግድ መንፈሱ ጮኸ። ምንድን የሚስጥር መተት ነው እና አይናገርም፣ አፉን ለጉሞ ማለት ነው። በኦሮምኛ ነው የሚያወራው። ከዛ መጨረሻ ላይ 1 ሰዓት ይሆናል ቆሜ ቆሜ ሳልሰለች የሆነ አንድ ደግሞ እኔ እውቀቱ ስለሌለኝ ትንሽ በመንፈሳዊ በርታ ያለ ነው። እሱን ደወልኩለት፣ እስኪ እንዴት ላርግ እንደዚህ እንደዚህ መንፈሱ ተያዘ ስለው ከዛ እንዲህ እንዲህ አርገኝ እስኪ ጆሮዋ ላይ ስልኳን አስቀምጭ ያለና በቃ እየጠራ ማለት ነው። በጌታ ማነህ አንተ እያለ ይጠይቀዋል። ማነህ በቅድስት ስላሴ ስም አንተ ማነህ? በጌታ በኢየሱስ ክርስቶስ ስም ማነህ? በቅድስት ድንግል ማርያም ስም አንተ ማነህ ሲለው ምንም መናገር አልቻለም። አልናገርም አለ። በቃ ዝም አለ። ከዛ በቃ ግርማ ተወው ብዬ ስልኩን ዘጋሁኝ። ከዛ በራሴ መንገድ እግዚአብሔር በቃ አንተ እርዳኝ አልኩና በቃ መቀጥቀጥ ጀመርኩኝ። እሷን እቀጠቅጣታለሁ። ስቀጠቅጥ ራሱ ወጣ። ማነህ? የጅን መንፈስ ወራቤሳ ይላል ው ይላል። የጅን መንፈስ ይጮሃል። የጅን መንፈስ ነኝ ይላል። የቡዳ መንፈስ ነኝ ይላል። የአይነ ጥላ መንፈስ ነኝ ይላል። የአይነ ጥላ መንፈስ ነኝ እያለ ይጮሃል። ለምንድን ነው የመጣው? ልጆቹን mucaa ajjeesuuf ልጆቹን ለመግደል maaliif ajjeesita ልጁ እድል አለው ይላል። በተለይ ወንዱ ልጅ ነው። አንድ ማለት አብረን የምንበላ አብረን የምንጠጣ ናት እንግዲህ ማለት ነው። በጣም እንደ እናት የምናቀርባት ሴት ናት። እና ልጁን ለመግደል ለምን እድል አለው ልጁ ይላል። እድል አለው ልጁ። እሺ ባለቤቷንስ ምን አረክ? ብዙ ብር ወስጃለሁ። Birrii baay'ee fudhadheera meeqaadha baay'eedha እንጀራ ብዙ ብር ነው የወሰድኩት። እውነት ነው ደግሞ በቃ ሰላቢ ነው ቤታችን ዝንብ ይበዛል። እሳቸው ሲያስተምሩ ባለፈው ቤታችን ዝንብ ብቻ ነው በረሮ ብቻ። አይጥ ደግሞ መጣች። በቀደም እዚህም እንትን ላይ በነገራችሁ ላይ እዚህ ራሱ መታብን ነበር አላቅም። እግሯ የተሰበረ አይጥ እንደዚህ የምታነክስ መታ እንትን እሳቸው ያሰሩልኝ ጊዜ ነው እዚህ ጋር የታሰረልኝ ጊዜ አይጥ እዛ ገባች። ከዛ አይጧ እግሯ የተሰበረ ነው እንደ እንትን ነው የምትሄደው፣ የሆነ በቃ እንደሆነ ነገር ነው የምትሄደው ማለት። ከዛ ይሄ ከኋላ የተነፋፋ ነው። ከዛ በስላሴ ስም ብለን ጸበል ስንረጭባት ፈነዳች። እዛው ይሄ ተአምር እውነት ነው። አይጧ እዛው ራሱ አለች። የሚገርማችሁ ነገር ማለት ነው እዛ እና አይጧ ፈነዳች። የሚገርማችሁ እግዚአብሔር ነው እንግዲህ እግዚአብሔር በቃ ከሸፈው ማለት ነው። እንግዲህ የሆነ ደግሞ ተልኮ ይሆናል አላወቅኩኝም። እና እግዚአብሔር ተአምር አለው። እናንተም ጸልዩ፣ ንቁበት። በቃ ይሄ የሚያጨቃጭቅ አለመግባባት ካለ በትዳራችሁ ውስጥ ይሄ ነው መንፈስ ነው። በቃ እኔ የእሳቸውን ትምህርት በደንብ ነው የምከታተለው። ስሙ እያንዳንዱ ቪዲዮቻቸውን እየገባችሁ ለሌሎችም ደግሞ share አድርጉ። ይሄ ጥሩ ነገር ነው ስለሆነ በደንብ ለራሳችሁ የሚጠቅማችሁን ነገር እዩ እና የእሷ መንፈስ ወጣ። ከዛ አንድ ደግሞ ልንገራችሁና ላብቃ። የእሷ መንፈስ በሶስት ጸበል ወሰርናት። ከዛ ለፈለፈ ምናምን በቃ ከዛ በጸበል እንደለፈለፈ በሶስተኛው ቀን ነው መሰለኝ ቀን ላይ ጸሎት ጀመረን እንዲሁ ማለት ነው። ከእሷ ጋር አብረን ነው ማሰግዳት። ከዛ ስሰግድ እንትን ሊመጣ እሱ ከስራ መጣ። ልጆቹን ሐኪም ቤት ይዘልን ትንሹ ልጄ ታመመ። በቃ ምንም ጤና የለውም ልጁ፣ በተለይ ህፃኑ ልጅ ምንም ጤና የለውም። ተቅማጥ ነው በቃ ይታመማል። ሆስፒታል ይዘነው ብንሄድ ምንም ደህና ነው ይላሉ፣ ባክቴሪያ ነው ይላሉ። በቃ ምንም እንትን የለም። በቃ ተራ በተራ ነው የሚታመሙብን። እቺ ሴቷ ልጅ ደግሞ ትነጫነጫለች፣ አትታዘዝ፣ ምንላትን አትሰማ። በቃ መጨቃጨቅ ነው ከልጆቻችን። ሰላም የለንም ቤታችን ውስጥ። ከዛ እሱን ሆስፒታል ይዘን ልንሄድ መጣ። ከዛ አስተኝቻቸው ነበረ። ቆይ በቃ ቆይ በቃ እንትን እስከሚተኙ እኔ ልጸልይ ብዬ እየጸለይ ከእሷም ጋር መጣ። ምንድነው ደግሞ የስግደት ምናምን ብሎ እንትን አለብኝ። ምን ማለት ነው? ቆይ እስኪ እነሱ እንጸልይና አንተም እስኪ ስገድ ሰግደ ከዛ በኋላ እስኪ ሲነሱ ተያይዘን እንሄዳለን አልን። ከዛ መጨቃጨቅ ጀመርን። አንድ አንድ የእሷ መንፈስ እንግዲህ ሊወጣ ነበረ፣ ልነግራችሁ ነው። የእሷ መንፈስ ሊወጣ እያለ ከዛ ስንጨቃጨቅ እኔ እነሱ ስንጨቃጨቅ እዛው ጸሎት ቦታ ቆሜ ስንጨቃጨቅ መንፈሱ ጠፋ። ሊወጣ የነበረው ለምን ግብር አገኛ ጭቅጭቅ አይደለ እሱ እንትን ጠፋ። እንዲህ እያየሁት በአይኔ ማለት ጥፍት አለ። ከዛ ጠፋ ጠፋ፣ የለም በቃ ተደብቆ ማለት ነው። ተደብቆ ልክ እንደ ጠፋ መስሎ ማለት ነው። ስለዚህ
ጭቅጭቅ ራሱ ያው የራሱ ስለሆነ ይደበቃል በዛ ውስጥ።
ጸሎት ቦታ ሶፋ ላይ ቁጭ ብሎ እኔ ጸሎት ቦታ ቆሜ ጸሎት ቦታ አዘጋጅቼ እየጸለይኩ ነው። ቢያንስ መጥቶ እንደ መስገድ ይጨቃጨቀኛል እዛ ቆሞ። ከዛ እኔንም በይ በይ ይለኛል የሆነ ነገር ተናገሪው ተናገሪው። በቃ ራሴን እንደምንም እየገዛሁት ቢሆንም ግን በቃ በጣም ከበደኝ። ከዛ ስንጨቃጨቅ መንፈሱ ተደበቀ። ከዛ ወዲህ አይወጣም። ብንሰግድም አብረን የለም ምንም ይሄ ነገር አይወጣም። በቃ ተደበቅ ካደፈጥክ ማለት ነው አልኩና
ከዛ በኋላ ነው የመጣሽ ወደዚህ።
ከዛ በኋላ የመጣሁበትን መጨረሻ ላይ ልንገርና ላብቃ። በጣም ይቅርታ ግን እሳቸው እሱ ብር ልበደር አለ። ምን አለኝ መሰሎት? ብር ደውሎ የት ነው ስልክ ስደውለት አያነሳም። የት ነህ ስለው አይ እንደዚህ እንደዚህ ብድር ቤቱ በእኔ ስም ነው ያለው የተገዛው እና አላዞርም፣ አይ በዚህ አልስማማም። እዛ ቀሲሶ ሄኖክ ጋር ሄደን ተዳኝተን መንፈሱ ለፍልፎ ካልሆነ በስተቀር ትክክለኛውን መንገድ ይዘን ካልሆነ በስተቀር አይሆንም አልኩት። ምናልባት ይሄን ሰልበው ሰልበው ጨርሰው ደግሞ ወደ ብድር ከተውክ ያንን ደግሞ ሊወስዱት ሊሆን ስለሚችል አይሆንም፣ ውክልና አላዞርም፣ አልስማማም፣ ቅድም አልፈርምም እለዋለሁ። አልፈርምም አልፈርምም፣ ምን እንደምታመጣ አያለሁ። አልፈርምም። እግዚአብሔር አምላክ ያሳየኝን እውነተኛውን ነገር ተረድቼ ካልሆነ በስተቀር አልፈርምም። ልጆቻችን ሜዳ ላይ እንዲበተኑ አልፈልግም። ይኸው መተት ስንት ነገር ነው የማየው፣ እያንዳንዱ ነገር እንደዛ ሊሆን ቢችልስ በምን አውቃለሁ ብዬ ከዛ እሳቸው ጋር እሄዳለሁ። አንተ አትሄድም እኔ እሄዳለሁ ብዬ ከዛ ለእሱ ደወልኩ። ነይ ሲሉኝ ቀጥታ እዚህ መጣሁ። ይሄው እግዚአብሔር ይሄን ታምር አሳየን ማለት ነው።
እንኳን ደስ አላችሁ። እግዚአብሔርን አመስግኑላቸው። በርበርታሽ በርበርቱ በርቱ።